ሰላም ጤና ይስጥልኝ የብረቅርቅታ ትረካ ተከታታዮች፣ ፓተርሰን ልጆቹን ለኤሊን አስረክቦ ተመልሷል። ሂላሪ አክስቷንም ሆነ ቤቱን ባትወደውም ሳትወድ እዛ ቤት ውስጥ ለመኖር መገደዷንና እህቶቿን የመንከባከብ ስራዋን መጀመሯን ተርኬ ነበር ክፍል 23ን ያቆምኩት። ቀጣዩ ክፍል አሁን ይቀርብላችኋል። ብርቅርቅታ፣ ደራሲ ዳንኤል አስቲል፣ ተርጓሚ አብይ ደምሴ፣ ክፍል 24 ቀጥሎ ይቀርብላችኋል። ይሄ ቤት ደስ አይልም አለች አሌክሳንድራ ድምጿን ዝቅ አድርጋ። ሲጋራ ካፏ የማይለየውና ደጋግማ ቢራ የከፈተችውን ኢሊንን እንዳትሰማት ፈርታ ነበረ። ቀጠልም አደረገችና እውነት እቺ ሴት የእኛ አባት እህት ናት ስትል ሂላሪን ጠየቀቻት። አዎን አለቻት ሂላሪ በማንሾካሾክ። ለልብሳቸው እንኳን መስቀያ የተሰጣቸው ነገር አልነበረም። በክፍሉ ውስጥ መቀመጫ ወንበር የለም እና እንደዛ ግዴለሽ የሆነች ሴት አክስት ትሆናለች ብሎ መገመቱ ለአሌክሳንድራ ጭንቅላት ከብዶታል። ኢሊን ወደ እነ ሂላሪ መኝታ ክፍል የመጣችው 11 ሰዓት ሊሆን ሲል ነው። የልጆቹ አልጋ በደንብ ተነጥፏል። ሚጋን እንቅልፍ ቢወስዳትም አሌክሳንድራና ሂላሪ አልጋቸው ላይ ጎን ለጎን ተቀምጠው ነበር። እየለመዳችሁ ነው አይደለም እንዴ? አለች ኢሊን በራፉ አጠገብ እንደቆመች። ሂላሪ ከተቀመጠችበት ብድግ አለችና መልመድስ እየለመድን ነው፣ ግን ጠዋት በበላነው ቁርስ እስካሁን በመቆየታችን እርቦናል። ስለዚህ ምግብ እንዳለ ቢሰጠን አለች በአረንጓዴ አይኖቿ ጭምር እያስተዛዘነች። ስለ ልጆቹ መብላት አለመብላት ለኢሊን ትዝ አላላትም ነበረ። በቤት ውስጥ ምንም ምግብ አልነበረም። ኢሊን ማቀዝቀዣውን ከፈት አደረገችው፣ ግን በውስጡ ከቢራ በስተቀር ሌላ ምንም ምግብ አልነበረም። ኢሊንም ባሏም ጃክ ቤት በመመገብ ምትክ ሆቴል ማዘውተሩን ይመርጡ ነበር። መኖሪያ ቤታቸውን የሚጠቀሙበት ለመጠጥ ብቻ ይመስላል። ለካ አልበላችሁም ኖሯል። በነገራችን ላይ አንቺ የትኛዋ መሆንሽ ነው? አለቻት ኢሊን። ሂላሪ ስትል መለሰችላት። ሂላሪ አመለካከቷ በልቧ ያመቀችውን ጥቅል ጥላቻ እንዳያንጸባርቅባት ተጠንቅቃ ነበር። እድሜዋ ገና 9 ዓመት ቢሆንም በእናት አባቷ ሞትና በአሁኑ እድል ፋንታቸው ከአዋቂም የበለጠ ሐዘንና መከራ ደርሶባታል። ወደ ግሮሰሪ ሄደሽ አንድ ሁለት ቆርቆሮ ቶኖ ብትገዢ አለቻት ሂላሪን። ቶኖ ስትል ሂላሪ መልሳ ተናገረች። ምናልባትም ቶኖ የሚባል የምግብ ስም ስትሰማ የመጀመሪያ ቀኗ ሊሆን ይችላል። ኢሊንም ብትሆን የሂላሪ አጠያየቅ ሕሊናዋን ሸንቆጥ እንዳደረገው ከፊቷ ላይ ይታወቃል። እነ ሂላሪ በቅምጥል ያደጉ ሕፃናት ናቸው። ከእናታቸው ሞት በኋላ የቤት ሰራተኛዋ ምግብ ታዘጋጅላቸው እንጂ ከዛ በፊት ግን ሶላንጅ ራሷ ነበረች። ከትኩስ ምግብ በስተቀር በቆርቆሮ የታሸገ ምግብ ቀምሰው አያውቁም። ኢሊን ወደ መኝታ ክፍሏ ገብታ ተመለሰችና ለሂላሪ አንድ የ5 ብር ኖት ከሰጠቻት በኋላ በስተግራ የሚወስደውን መንገድ ይዘሽ ከመታጠፊያው ጋር ስትደርሺ ግሮሰሪውን ታገኘዋለሽ፣ ለእኔም ቢራ እንድትገዢልኝ አለቻት። ሂላሪ ወደ ግሮሰሪ ስትሄድ እህቶቿን ይዛ ነበረ። እዛ ቤት ውስጥ ብቻቸውን ትታቸው ትሄዳለች ማለት የማይታሰብ ነው።
እንደ አካባቢው መኖሪያ ቤቶች ሁሉ ግሮሰሪውም ያረጀ፣ ውስጡም ንጽህና የሚጎድለው ነበር። ሂላሪ በቅድሚያ እንደተነገራት የጠየቀችው ሁለት ቆርቆሮ ቶኖ ሲሆን ከዛም ዳቦ፣ ማርማራታ ቂቤ፣ እንደዚሁም ግማሽ ደርዘን እንቁላሎች፣ ጠርሙስ ወተትና የታሸገ የአራስ ልጅ ምግብ ገዛች። በተጨማሪም የታዘዘችውን ቢራ አስመጥታ ፌስታል ውስጥ ከታ ወደ ቤት ተመለሰች። በመንገድም ላይ ለእህቶቿ ስለምታበላቸው እራትና በማግስቱም ስለምትሰጣቸው ቁርስ ስታስብ እቤት ደረሰች። ኢሊን በራፉ ላይ ቆማ ትጠብቃት ኖሮ ቢራዬስ ስትል ጠየቀቻት። ፌስታል ውስጥ ነው አለች ሂላሪ። በይ ቶሎ አምጪልኝ አለችና አንባረቀችባት። አሌክሳንድራ በኢሊን ያልታሰበ ጩኸት ክው አለችና ይዛው የነበረውን የታናሽ እህቷን የሚጋንን እጅ ጭብጥ አደረገችው። ማንም ሰው ቢሆን በእርሷም ሆነ በእህቶቿ ጮሆባቸውና ተቆጥቷቸው አያውቅም ነበር። ሂላሪ ቶሎ ብላ ቢራውን ከፌስታሉ ውስጥ አውጥታ እንደሰጠቻት ኢሊን ያስመለስሽውስ ገንዘብ ስትል ሁለተኛውን ጥያቄዋን አቀረበችላት። ሂላሪም የያዘቻቸውን ጥቂት ሳንቲሞች ሰጠቻት። ኢሊን ስታያት ቆየችና ይሄ ብቻ ነው እንዳትይኝ አለቻት ከላይ እስከታች እየገላመጠቻት። ሂላሪ ግራ ተጋብታ ዝም በማለቷ ኢሊን ሳንቲሞቹን ወርውራ ፊቷ ላይ ከመታቻት በኋላ የተቀረውን ገንዘብ ምን አደረግሽው? የትም በትነሽው ነው የመጣሽው? ስትል አፈጠጠችባት። ሁኔታዋን ላየው ሰው ፓተርሰን ከጥቂት ሰዓታት በፊት የሰጣትን በፖስታ የታሸገ ብር የረሳችው ትመስል ነበር። ለራታችን የሚሆን ምግብ ገዛውበት፣ ለቁርሳችንም የሚሆን እንቁላል አለች ሂላሪ። እኔ ግዢ ያልኩሽን ብቻ እንጂ አንቺ እንደመሰለሽ መግዛት የለብሽም። ለወደፊትም ከእኔ ትዕዛዝ ውጪ አንድ ነገር እንዳታደርጊ አስጠነቅቅሻለሁ። ገባሽ? ስትል አሁንም ኢሊን ጮኸችባት። ሂላሪ በኢሊን አነጋገር በጣም ደንግጣ ነበር። ለእህቶቿ እራት በምታዘጋጅበት ጊዜ ሁሉ እጆቿ እየተንቀጠቀጡ ነበር። ሂላሪ እህቶቿን እራታቸውን በደንብ ካበላችና የሚጠጡትንም ወተት ከሰጠቻቸው በኋላ እቃዎቹን ለማጣጠብ ወደ ምግብ ማዘጋጃው ክፍል ሄደች። መርከበኛ የነበረውም የኢሊን ባል ጆንስ የመጣው በዛ ጊዜ ነበር። ሂላሪም ገና እንዳየችው ሰውየውን ከኢሊንም ይበልጥ ፈራችው። ጆንስ እጅግ ግዙፍ ሰው ነበር። በዛ ላይ የለበሰው ቱታ ስለነበር የደረቱን ስፋትና የጡንቻውን ፈርጣማነት አጉልቶታል። ሞቅ ብሎት ነበርና ገና ከበራፉ ከመድረሱ በኢሊን ላይ ይጮህባት ጀመር። ሊመታትም ሲል ከጠረጴዛ ላይ የነበረውን ፖስታ አንስታ እያሳየችው ፈገግ አለች። ፖስታውን ከእጇ ላይ መነጨቀና ከውስጡ ያለውን ገንዘብ አውጥቶ ቆጠረው። 3,000 ብር። ከመጠን በላይ በመደሰቱ ሲስቅ ቆየና ኢሊንን ከሶፋ ላይ አቅፎ አንስቶ ይስማት ጀመር። የኔ ኢሊን፣ የኔ ቆንጆ፣ የኔ ጎበዝ ሲል አቆላመጣት። ፓተርሰን ከሰጣት ገንዘብ ውስጥ 2,000 ብር ቀንሳ መደበቋን ቢያውቅ ኖሮ እንደዛ እንዳቀፋት እንደ እንቁላል በሰባበራትም ነበር። ሂላሪ እቃውን ማጠቧን ትታ ሁኔታውን ታጠና ነበር። ጆንስ አውሬ መስሎ ታያት። በተለይ አይኖቹ ቁርጥ የአሳማ አይን ነበር የሚመስሉት። ሂላሪ መፍራት ብቻ ሳይሆን ለአይኗም ስለቀፈፋት በጣም አድርጋ ነበር የጠላችው። ጆንስ ኢሊንን ከሶፋው ላይ መልሶ እያስቀመጣት ለምን ያህል ጊዜ ነው ከኛ ጋር የሚቆዩት ሲል ጠየቃት። ያመጣቸው ሰው ሌላ መጠለያ እስከሚያገኝላቸው ድረስ ለጥቂት ሳምንታት ብቻ ነው እዚህ የሚቆዩት አለችው ኢሊን። ሂላሪ እንደጠረጠረችውም ወደ ድሮ ቤታቸው አይመለሱም ማለት ነው። ፓተርሰን ቢደብቃትም ሂላሪ ግን ከኒውዮርክ ቤታቸው በደህና እንዳላወጣቸው ታውቋት ነበር። ሌሊቱን ስንደንስ ማሳለፍ አለብን አላት ጆንስ። ህፃናቱስ ብቻቸውን ትተናቸው አለች ኢሊን። ትልቋ እህታቸው አለች፣ ምን እንዳይሆኑ ነው። የ9 ዓመት ልጅ ህፃናት መጠበቅ ቀርቶ እንደኔ አይነቱን ማስተናገድ ትችላለች አለና ሳቀ። ኢሊንም አብራ ሳቀች። ሂላሪ ግን በፍርሃት ሰውነቷ ይንቀጠቀጥ ጀመር። ኢሊን ከተቀመጠችበት ተነስታ አቀፈችውና የማይበርድል መርከበኛ ብለህ ብለህ የ9 ዓመት ህፃን ስትል ጆንስ ጎንበስ አለና ከንፈሯን በኃይል ሳማት። እጁንም ከቢጃማዋ ውስጥ አስገብቶ ጭኖቿን እያሻሸ በስንት ዓመትሽ ነው አንቺ የጀመርሽው አላት። 13 አለችና ሳቀች። ውሸታ አለና እርሱም ሳቀ። 12 አለችው። 11 አለና ጭምቅ አድርጎ አቀፋት። እሺ ይሁንልህ አለችና ተራዋን ሳመችው። ከዛም ከእቅፉ ወጥታ ቢራ ልታመጣ ልትሄድ ስትል ሂላሪን አይታት ኖሮ አንቺ ሾካካ፣ እዚህ ተለጥፈሽ ለካስ የምንነጋገረውን ሁሉ ስታዳምጪ ይኖራል አለች ልትመታት እየተቃረበች። ሂላሪ ወደ ኋላ እያፈገፈገች አይደለም አይደለም፣ የተመገብንባቸውን ዕቃዎች ሳጥብ ነበረ፣ የዛሬን ይቅር በይኝ አለቻት። ውድ የብረቅርቅታ ትረካ አድማጮች ክፍል 24ን በዚሁ ጨረስኩ። በክፍል 25 እስከምንገናኝ ሰላም ቆዩኝ።